ይስጥልን የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩና ወቅታዊ መረጃዎቻችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምራሉ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያ ሞቆ ፖለቲከኛ ጀዋር መሐመድ ስጋት ውስጥ ነኝ ሲል በአደባባይ አስታውቋል። ዝርዝር ጉዳዩን በዜናችን አካተናል፣ ወደ እናንተ እናደርሳለን። እንዲሁም የቀድሞ የሰላም ሚኒስትር የነበሩት አቶ ታዬ ደንደአ ታፍነው ከመወሰዳቸው ባሻገር ባለቤታቸው ድብቅ ሚስጥር አጋልጠዋል። ሌላኛው መረጃችን ነው። በተጨማሪም የላሊበላ አሁናዊ ሁኔታን በተመለከተና ሌሎች አዳዲስ መረጃዎችን በዜናችን አካተናል። የአብሮነት ቆይታችሁ ካልተለየን የምታደምጡት ይሆናል። ወደ ዜናዎቹ አልፋለሁ። በቅድሚያም ፍርድ ቤት ከእስር በዋስ እንዲለቀቁ የፈቀደላቸው የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ከማረሚያ ቤት ከወጡ በኋላ በጸጥታ ኃይሎች ተይዘው ወደማይታወቅ ቦታ መወሰዳቸውን ባለቤታቸው ተናግረዋል። አቶ ታዬ ደንደአ በዋስ እንዲለቀቁ ፍርድ ቤቱ መወሰኑን ተከትሎ ረቡዕ ከሰዓት በኋላ ከቂሊንጦ ማረሚያ ቤት ቢለቀቁም ከበር ላይ በደህንነት አባላትና የፌዴራል ፖሊስ መለያ በለበሱ ኃይሎች መወሰዳቸውን ባለቤታቸው ወይዘሮ ስንታየሁ አለማየሁ ገልጸዋል። የቀድሞ የሰላም ምክትል ሚኒስትርና የኦሮሚያ ክልል ምክር ቤት አባል አቶ ታዬ ደንደአ በዋስ እንዲለቀቁ የወሰነው የፌዴራል ጠቅላይ ፍርድ ቤት ሰሚ ችሎት ሰኞ ህዳር 23 ቀን 2017 ዓ.ም በዋለው ችሎት ነው። ህዳር 25 ቀን 2017 ዓ.ም አቶ ታዬ በዋስ ይለቀቃሉ በሚል በቂሊንጦ ማረሚያ ቤት ሲጠባበቁ እንደነበር የተናገሩት የአቶ ታዬ ባለቤት ወይዘሮ ስንታየሁ ለቢቢሲ እንደገለጹት ባለቤታቸው እስካሁን ወዳላወቁት ስፍራ ተወስዷልም ብለዋል። ከሰዓት በኋላ ወደ 11 ሰዓት ገደማ ላይ አቶ ታዬ ከቂሊንጦ ማረሚያ ቤት በሩ ላይ መወሰዳቸውና እስካሁን ድረስ ወደየት እንደተወሰዱ ማወቅ እንዳልቻሉም ተናግረዋል። ሰኞ በዋለው ችሎት ይግባኝ ብሎ ስለነበር በ20 ሺህ ብር ዋስትና እንዲለቀቁና ጉዳዩን ከውጭ ሆኖ እንዲከታተል ተወስኖለት ነበር። ለአንድ ዓመት ተለያይተን ስለነበር ጓጉተን ስንጠብቀው ነበር ብለዋል ወይዘሮ ስንታየሁ። አቶ ታዬ ከማረሚያ ቤት ከመውጣታቸው በፊት በአካባቢው ሲቪል የለበሱና ማስክ ያደረጉ ሁለት የደህንነት አባላት እንዲሁም ሌሎች የታጠቁ ሰዎችም ነበሩ። የፌዴራል ፖሊስ ዩኒፎርም የለበሱ ነበሩ ያሉት ባለቤታቸው ተለቆ ከቂሊንጦ ማረሚያ ቤት በር ሊወጣ ሲል ውጭ ላይ የነበሩት ያዙት ሲሉ የተከሰተውን ለቢቢሲ አስረድተዋል። አቶ ታዬ ከጠዋቱ 5 ሰዓት አንስቶ በዋስ ለመውጣት ሲጠባበቁ እንደነበር የገለጹት ባለቤታቸው እሳቸውና የተቀረው ቤተሰባቸው ማረሚያ ቤቱ ደጃፍ ላይ ሲጠባበቁ ሲቪል የለበሱና ማስክ ያደረጉ ሁለት የደህንነት አባላት ሲገቡና ሲወጡ በስልክ በተደጋጋሚ ሲነጋገሩም እያየን ነበር ብለዋል። አክለውም ከኛ ቀድመው ነው በፍጥነት ሄደው ደርሰው ያዙት፣ ሲይዙት ግብግብ ነበርም ብለዋል። ለዚህ እንደተዘጋጁ የሚያሳዩ ብዙ እንቅስቃሴዎች ስለታዘብኩ በሕግ አምላኬ ሰው ሊያመልጥ አይደለም፣ በዋስ ወጥቶ ጉዳዩን ከውጭ ሆኖ ሊከታተል ነው። እናንተም ከኢትዮጵያ ሕዝብ ነው የወጣችሁት፣ አታንገላቱት፣ ወዴት እንደሚሄድ ንገሩን ብንል ምላሽ አላገኘንም ሲሉም ገልጸዋል። አቶ ታዬ በፓትሮል መኪና እንደተወሰዱ የገለጹት ወይዘሮ ስንታየሁ አሁን የት እንዳለ አላውቅም፣ እዚህ ነው ያለው፣ መታችሁ መጠየቅ ትችላላችሁ፣ ያለን አካልም የለም ብለዋል። አቶ ታዬ ወዴት እንደሚወሰዱ ቢጠይቁም በጥድፊያ ነው የወሰዱት። አንዱን ስጠይቅ ወዴት እንደምንወስደው አናውቅም፣ ይዛችሁት ኑ ነው የተባልነው አለኝ። ለሌላ የህግ ጉዳይ ይፈልጋሉ የሚል አንድ ቃል ብቻ ከፖሊስ ሰምቻለሁ። ጠመንጃ ያዙት፣ ሁለቱ ግን ግብግብ ነው የጀመሩት ሲሉም አስረድተዋል። አቶ ታዬ በወቅቱ ምንድነው የሆነው ነገር፣ ወዴት ነው የሚሄደው ብለው ሲጠይቁም እንደሰሙና ምላሽ ግን እንዳልተሰጣቸውም ተናግረዋል። የቂሊንጦ ማረሚያ ቤት የፍርድ ቤት ትዕዛዝን አክብሮ ለመልቀቅ ቢወስንም የያዙት አካላት ከውስጥ መረጃ እየተከታተሉ ነበር። የተሰጠው ወረቀት እንኳን ምን እንደሚል በውል ሳያነብና ሳይረዳ በቅርብ የነበረው ፓትሮል ውስጥ እየተገፈተረ ሄደ ብለዋል። ወይዘሮ ስንታየሁ አያይዘውም የህግ አካል እንጂ ከሆነ ያለው ሊደወልልን ይችላል ብለን እናስባለን፣ ካልሆነ ደግሞ አድረን እንፈልጋለን ብለዋል። የፌዴራል ጠቅላይ ፍርድ ቤት ሰሚ ችሎት አቶ ታዬ ደንደአ 20 ሺህ ብር የዋስትና ገንዘብ በማስያዝ ወይም በዋስ እንዲፈቱ ብያኔ ማሳለፉ ይታወሳል። ባለፈው ዓመት ከስልጣን ከተነሱ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕጉን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ላይ የሚፈጸሙ ወንጀሎች ችሎት ከዚህ ቀደም ከሶስቱ ክሶች መካከል በሁለቱ ሁከትና ብጥብጥ በማስነሳትና የጸረ ሰላም ኃይሎችን ድጋፍ ማድረግ ክሶች በነጻ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚያኑ ችሎት ውሳኔ ያሳለፈ ሲሆን አቶ ታዬ ጉዳዩን እናውቀዋለን የሚሉ አምስት የመንግስት ባለስልጣናትን ለምስክርነት ጠርተው ነበር። በምስክርነት ካቀረቧቸውም መካከል በቅርቡ ከኃላፊነታቸው የተነሱት የቀድሞ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፈንታ ምስክርነታቸውን መስጠታቸው ይታወሳል። በቀሪዎቹ የመንግስት ባለስልጣናት ምስክርነት ለመስማት ፍርድ ቤት ለታህሳስ 3 ቀን 2007 ዓ.ም ተለዋጭ ቀጠሮ ሰጥቷልም ተብሏል። አቶ ታዬ በምስክርነት ቀርበው ያስረዱልኝ ካሏቸው መካከል የአገሪቱ ጠቅላይ ሚኒስትር አብይ አህመድ እና የአዲስ አበባ ከንቲባ አዳነች አቤቤ ይገኙበታል። አቃቢ ሕግ በአቶ ታዬ ደንደአ ላይ ሶስት ተደራራቢ ክሶችን የመሰረተው ባለፈው ዓመት ሚያዝያ 2016 ዓ.ም ነበር። አቶ ታዬ ባለፈው ዓመት ታህሳስ ወር መጀመሪያ ላይ በተደረገባቸው ክትትልም መንግስት ሸኔ እያለ ከሚጠራው የኦሮሞ ነጻነት ሰራዊት አመራሮች ጋር ግንኙነት በመፍጠር መንግስትን ለመጣል ሲያሴሩ በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል መግለጹም ይታወሳል። አቶ ታዬ በሀገሪቱ ስላለው የሰላም ሁኔታና በመንግስት ውስጥ ስላሉ ጉዳዮች ለመገናኛ ብዙኃን በመናገር እንዲሁም በማህበራዊ ሚዲያዎች ላይ ሀሳባቸውን በመግለጽ የሚታወቁ ሲሆን፣ በሀገሪቱ የሚካሄደውን ግጭት በተመለከተ ከቢቢሲ ጋር ባደረጉት ቃለ ምልልስ ላይ መንግስትን ከተቹ በኋላ በጠቅላይ ሚኒስተሩ ከስልጣናቸው ተሰናብተዋል። ይህንንም ተከትለው በማህበራዊ ሚዲያ ገጻቸው ላይ ጠቅላይ ሚኒስትር አብይ አህመድ ላይ ጠንከር ያለ ትችትና ክስ በሰነዘሩበት ምሽት በጸጥታ ኃይሎች ከቤታቸው ተወስደው አንድ ዓመት ለሚጠጋ ጊዜ በእስር ላይ ቆይተው ነው በፍርድ ቤት ውሳኔ በዋስ ሊወጡ የነበረው። የአቶ ታዬ ደንደአ አሁን ያሉበት ቦታና ሁኔታ ከተመለከተ ፖሊስ እስካሁን ያለው ነገር የሌለ ሲሆን ቤተሰባቸውም የሚያውቀው ነገር እንደሌለ ባለቤታቸው ደጋግመው ተናግረዋል። ሌላው መረጃችን ከዚሁ ጋር በተያያዘ በፌዴራል ጠቅላይ ፍርድ ቤት የዋስትና መብት የተፈቀደላቸው የቀድሞ የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ ከእስር ቤት ደጃፍ ከወጡ ከጥቂት ደቂቃዎች በኋላ ጭንብል በለበሱ ታጣቂዎች ታፍነው መወሰዳቸው አስደንጋጭ ነው ሲሉ አቶ ጀዋር መሐመድ በማህበራዊ ትስስር ገጻቸው ገለጹ። የአስደንጋጭ ክስተት ለግል ደህንነቱ ከባድ ስጋትን ይፈጥራል። ከ6 ወራት በፊት ታዋቂው የተቃዋሚ ፓርቲ አባል የሆነው በቴ ኡርጌሳ ታፍነው ከተወሰዱ በኋላ ተገድሎ የተገኙት ሲል እውቁ ፖለቲከኛ ጀዋር መሐመድ ስጋቱን ገልጿል። የአሳዛኝ ጉዳይ አገዛዙን ለመተቸት የሚደፍሩ ግለሰቦች የገጠማቸው አደጋ የሚያስታውስ ነው ሲሉም አክለዋል። እየተከታተላችሁ የምትገኙት የገራዶ ሚዲያን ልዩና ወቅታዊ መረጃዎችን ነው። በላሊበላ ከተማ በጸጥታ ስጋት ምክንያት 45 ሆቴሎች ሙሉ በሙሉ ስራ ማቆማቸው ተገልጿል። በአማራ ክልል በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት በላሊበላ ከተማ 45 ሆቴሎች ሙሉ በሙሉ ስራ ማቆማቸውን የላሊበላ ከተማ ባህልና ቱሪዝም ጽሕፈት ቤት አስታውቋል። የጽሕፈት ቤት ኃላፊው ዲያቆን አዲስ ሲሳይ ከ180 በላይ አስጎብኚዎች ከስራ ውጭ መሆናቸውንና የቱሪዝም ዘርፍ መቀዛቀዙ የከተማዋን የኢኮኖሚ እንቅስቃሴ እንዲዳከም ማድረጉን ለዶይቼ ቬለ ገልጸዋል። የአማራ ክልል ባህልና ቱሪዝም ቢሮ በበኩሉ በበጀት ዓመቱ የመጀመሪያዎቹ 3 ወራት ከውጭና የሀገር ውስጥ ገቢዎች ከ2 ቢሊዮን ብር በላይ ገቢ ማግኘቱንም አስታውቋል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩና ወቅታዊ መረጃዎቻችን እየተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።